هم سادة الدنيا هدى وفعالا، ومواقف مثل الجبال قد انجلت، وشمائل منهم زكت أفضالا. الراكعون الساجدون الزاهدون المكثرون صلاحهم أعمالا، هم قدوة بهداهم فلنقتدي، وبنهجهم نستشرف الأجيال.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أيها الإخوة والأخوات، ክቡራትና ክቡራን፣ የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። እነሆ ዛሬም ስለ ሰሓባዎች ታሪክ በጣም ልዩና አስተማሪ የሆነ፣ ውስጣችንን የሚያንቀሳቅሰን፣ እንዲሁ ደግሞ በህይወታችን እንድንለወጥ የሚያደርጉን ታሪኮች በጣም ልዩና አንዳንዶቹ እንደውም ለማመን እንኳን የሚከብዱ ያክል፣ ይህም ደግሞ የመጣው ካላቸው ኢማን የተነሳ መሆኑን፣ ቀልባቸው በብርሃን፣ በእስልምና ብርሃን ተሞልቶ በሰውነታቸው ወይ ደግሞ በአካላቸው ሰው ልጅ አቅል ማይቀበለው የሆነን አይነት ስራ፣ ከባድ ስራን ሲሰሩ አልፈዋል። እነሆ ኢንሻአላህ ከነሱ ውስጥ አንዱን ዛሬ ይዤላችኋለሁ። ቅሰት ኡሙ ሱለይም። ኡሙ ሱለይም ማን ነች? የአነስ ብን ማሊክ ረዲየላሁ አንሁ እናት ነበረች። አነስ ብን ማሊክ ረዲየላሁ አንሁ እንደሚታወቀው ነቢዩን ሰለላሁ ዐለይሂ ወሰለም ወደ 10 ዓመት ያገለገላቸው፣ የኸደማቸው ሰሓቢይ ነው። ይህች የኡሙ አነስ ወይ ደግሞ ሩሜይሳ የምትባለዋ የአነስ እብን ማሊክ እናት የሆነችው ትልቅ ስራ፣ ትልቅ ታሪክ ነው የሰራችው በህይወቷ ላይ። ይህች ሴት የአነስ ብን ማሊክ የሆነውን አባት አብሮ ሲኖሩ ነበረ። እናም በአላህ ስብሓነሁ ወተዓላ አመነች። የነቢዩንም ሰለላሁ ዐለይሂ ወሰለም ሪሳላ መልእክት ተቀብላ በነቢዩ ሰለላሁ ዐለይሂ ወሰለም አመነች። ነገር ግን ባሏ አላመነም። አጋጣሚ ከአካባቢው ወጣ ሲል ተገደለ። እናም ይች እናት ሰብር አደረገች። ከዚያም አቡ ጠልሃ የሚባል ሰሓቢ ጥያቄ ያቀረበላት ለጋብቻ። ይህቺ ሴት ይላሉ በታሪክ ምሁራኖች፣ እሷ የፈለገችው ሌላን ነገር አልነበረም። አቡ ጠልሃ በዛን ወቅት እስልምናን አልተቀበለም ነበረ፣ ለጋብቻ ሲጠይቃት ማለት ነው። ነገር ግን እሷ ማህር አልጠየቀችም። ማህሯ ምን ነበር? እስልምና እንዲይዝ ነበረ። ይህ አቡ ጠልሃ እስልምናን የሚይዝ ከሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለም መልእክትን የሚቀበል ከሆነ ከእሱ ጋር እንደሚኖሩና ፍቃደኛ እንደምትሆን ነገረችው። እሱም ሸሃዳውን ያዘ፣ ወደ እስልምና ገባ። ከአቡ ጠልሃም ጋር እየኖሩ አንድ ልጅ አገኙ። ያ ልጅ በልጅነቱ በጣም ይታመም ነበረ። እናቱ ሩሜይሳ በጣም ከሱ ጋር ትጨነቅ ነበረ። እንዲሁ ደግሞ ከሱ ጋር ጊዜውን ታሳልፍ ነበረ፣ ትንከባከበው ነበር። ይህ ልጅ በጣም ክፉኛ ታመመ። አባቱ አቡ ጠልሃ ውጪ ወጣ። አንድ ቀን ከዕለታት አንድ ቀን ወደ ውጪ በወጣ ጊዜ ይህ ልጅ በጣም ክፉኛ ታመመ። ህመሙን በጣም በረታ፣ ጠና። ከዛም በኋላ ጊዜው ደረሰና ይህ ልጅ ሞተ። ይህቺ እናት ያደረገችውን ነገር እስቲ እንመልከት። ወላሂ በጣም የሚገርም፣ በጣም የሚደንቅ ታሪክ ነበር። ይህች እናት እንደ ማንኛውም ሰው ልጇ ስለሆነ አለቀሰች። ነገር ግን ሰብር አደረገች። በአላህ ላይም ኢሕቲሳብ አደረገች። አባቱ ውጪ ነው ያለው፣ ገና አልተመለሰም ወደ ቤቱ። ከዛ በኋላ ልጆቿና ቤት ውስጥ ያለውን ሰው ጠራችና እኔ ለአቡ ጠልሃ የልጁን ሞት እስከምነግረው ድረስ እናንተ አንዲት ነገር እንዳትነግሩት ብላ ቃል አስገባቻቸው። እነሱም ዝም አሉ።
አቡ ጠልሓ ረዲየላሁ አንሁ ወደ ማታ አካባቢ ላይ ወደ ቤት ተመለሰ። ወደ ቤት ሲመለስ ምንድን ነው ያደረገችው እቺ ሴት? ልጁን አንስታ አጠበችው፣ ከፈነችውና ልብስ አልብሳው አስተኛችው። ልክ እንደሚተኛ ሰው አደረገችው። ከዛ በራሷ ምንድን ነው ያደረገችው? ቆንጆ ልብስ ለብሳ አምራ ተውባ ራሷን በጣም ውብ አድርጋ ተዘጋጅታ ቤት ውስጥ ጠበቀችው። አቡ ጠልሓ ረዲየላሁ አንሁ እንደ ሌሎች ጊዜያቶች ወደ ቤቱ ሲገባ ሚስቱ ሩመይሳ ተቆነጃጅታ ጥሩ ልብስ ለብሳ አምራ ውብ ሆና ቀረበችው። እሱም በጣም ደስ አለው። የልጁን ነገር ሐዘኑን፣ ሁሉን ነገሩን ውጣ ምንም ነገር ከፊቷ እንኳ ምንም ነገር እንዳይታወቅባት አድርጋ በፈገግታ ተቀበለችው። ምክንያቱም አቡ ጠልሓ ይህንን ልጅ በጣም ይወድ ነበረ። ምክንያቱም እሷን በጣም ስለሚወዳት ከእሷ ልጅ በማግኘቱ በጣም ተደስቶ ነበረ። ነገር ግን ይህንን የሞቱን ነገር ዜና ሲሰማ በጣም እንደሚደነግጥና በጣም እንደሚረበሽ ስለምታውቅ በተረጋጋና በጥበብ በተሞላው መልኩ ልትነግረው አሰበች። ከዚያም ማታ ላይ ራት አቀረበችለት። ራቱንም በላ። ከድካሙም ትንሽ ረፍት አደረገ። ከዛ በኋላ ተቆነጃጅታ ስለነበር ያው ተገናኙ፣ ግንኙነትን አደረጉ ማለት ነው። ከዛም ተኛ። ከዛ በኋላ ሱብሒ ሰላት ከደረሰ ፈጅር ላይ ባሏ ያው አቡ ጠልሓ ራቱን በልተዋል፣ ተኝተዋል፣ እረፍት አድርገዋል ብላ ካሰበች በኋላ አሁን ልነግረው ይገባል ብላ ወሰነች። ይህንንም ጥበብ መጠቀም አለብኝ ብላ ጥበቡን አሰበችበት። ከዚያም እንዲህ አለችው፣ አራአይተ የሆኑ ህዝቦች የሆነ እቃ ለሆኑ ሰዎች ቢሰጡ ማለት በብድር መልክ ቢሰጡ ወይ ደግሞ ቢሰጧቸው ቢረዷቸው፣ ከዛ በኋላ ከቆይታ በኋላ እነዛ ሰዎች እቃችንን መልሱልን ቢሉና ቢጠየቁ እነኚህ ሰዎች ሊከለክሉ ይገባል እንዴ ብላ ጠየቀች። አቡ ጠልሓም ላ ሊከለክሉማ አይገባም፣ እቃውን በስነ ስርዓት መልሶ ሊያስረክቧቸው ይገባል፣ ምክንያቱም የነሱ ስላልሆነ እቃው ማለት ነው። እንዲህ ብሎ መለሰ። ከዛም ሩመይሳ ምንድን ያለችው የአነስ ብን ማሊክ ረዲየላሁ አንሁ እናት፣ አዎ ልጃችን አላህ ሱብሓነሁ ወተዓላ ሰጥቶን ነበረ፣ የእሱ ስጦታ ነበረ። ነገር ግን አሁን አላህ ሱብሓነሁ ወተዓላ ወደ ራሱ ወስዶታል አለችው። ላኢላሃ ኢለላህ። ምን አይነት ጥበብ የተሞላው መልስ ነው። በዚህ አይነት መልኩ አቡ ጠልሓ ረዲየላሁ አንሁ አዘነም። እንዲሁ ደግሞ ጥያቄ ጠየቃት። ይህን ሁላ እንዳደርግ ምግቡንም በልቼ ከአንቺ ጋርም ግንኙነት አድርጌ እንድተኛን አድርጌሽኝ ይሄ ሁላ እስከማደርግ ድረስ ለምንድን ነው ያልነገርሽኝ አላት። እሷም ያው ለጥበብ ስለሆነ ስቃ ዝም አለች። ከዛም አቡ ጠልሓ ረዲየላሁ አንሁ ከነጋ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ያሉበት ቦታ ሄደው እርሳቸው ጋር ቁጭ በማለት ይህን የተከሰተውን ነገር ይነግራቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ያለውን ነገር ሰሙ። ከዛ በኋላ ዐረስትሙ ለይላ ወይም ደግሞ ሌሊቱን ግንኙነት አደረጋችሁ እንዴ ብሎ ጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። አዎ ብሎ መለሰላቸው አቡ ጠልሓ ረዲየላሁ አንሁ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ባረከላሁ ለኩማ፣ አላህ ሱብሓነሁ ወተዓላ በረካ ያድርግላችሁ፣ ሌሊታችሁን የበረካ ያድርግላችሁ ብሎ ዱዓ አደረጉላቸው። ከዛም አቡ ጠልሓ ረዲየላሁ አንሁ ወደ ቤቱም ተመለሰ። ከዛም ልጁንም ቀበሩት። ነቢዩ ሰለላሁ ዐለይሂ ወሰለም ለነሱ በዚህ አይነት መልኩ ዱዓ አደረጉላቸው። ከቆይታ በኋላ አንድ ልጅ አላህ ሱብሓነሁ ወተዓላ ሰጣቸው። አላሁ አክበር። ሰብር ባደረጉ እንዲሁ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓም ስላለበት አላህም በረካ አደረገላቸውና አንድ ልጅ ሰጣቸው። ከዛም ሩመይሳ ኡሙ አነስ ብን ማሊክ ይህንን ልጅ ውሰድና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ውሰድ ብላ አለችው። ከዛ እሱም ልጁን ወሰደና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር አቀረበ። ከዛም ያለውን ነገር ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተደሰቱ። ከዛ በኋላም ቴምር ወሰዱና በጥርሳቸው ከነካከሱት በኋላ አፍ ውስጥ አደረጉለት። ከዛም ዱዓ አደረጉለት ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ይህ ልጅን ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ በማለት ሰየሙት። ከዛም በኋላም ይህ ልጅ አደገ፣ አላህ የተባረከ አደረገው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ይህ ልጅ ወደ ዘጠኝ የሚደርሱ ወንዶችን ወለደ። ዘጠኙም የቁርአን ሐፊዞች፣ ቁርአንን የሚያውቁ ሆነው ተገኙ ይላሉ ታሪክ ሙወሪኮች ረዲየላሁ አንሁም። አላህ ስብሓነሁ ወተዓላ እነሱ የሰደቁትን ወይ ደግሞ ያመኑትን ተቀበላቸውና እነሱንም የሚፈልጉትን ነገር አላህ ሰጣቸው። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
جيل الصحابة لا مثيل لعزمهم، هم سادة الدنيا هدى وفعالا، ومواقف مثل الجبال قد انجلت، وشمائل منهم زكت أفضالا. الراكعون الساجدون الزاهدون المكثرون صلاحهم أعمالا، هم قدوة بهداهم فلنقتدي، وبنهجهم نستشرف الأجيال. جيل الصحابة لا مثيل لعزمهم، هم سادة الدنيا هدى وفعالا، ومواقف